እንደ አንድ ኢትዮጵያዊ ውጤቱን ስንመለከት የሀገራችን ልጅ ውጤታማ ስለሆነች ደስ ይለናል። ከዛ ደግሞ ሜዳሊያው እኛ ጋር ለመግባቱ ቁጭት እንዲሰማን ያደርጋል እና
ከእናንተ በላይ እኔ ጋር ስሜቱ አለ። ምክንያቱም እኔ በተግባር ነው የሌላ ሀገር ባንዲራ ይዤ ያውለበለብኩትና ስሜቱ የተለየ ነበረ። ከውድድሩ በኋላ እንዳውም በቃ መግለጫ ያው ስሰጥ ከተለያዩ ሚዲያዎች ምናልባት ከተሰማ ምን አለ ለሀገሬ በሆነ ይሄ ሜዳሊያ ብዬ እስከሚቆጨኝ ድረስ ደስታው half half ነው የሆነው። ምክንያቱም የሮጥኩት ለሌላ ሀገር ባንዲራ ነው። ከእንደገና ለሀገር ያለመሆኑ ቅር ተሰኝቻለሁ። ግን እኔ ደግሞ በአትሌቲክሱ የምፈልገው ህልሜ ግቤን በማሳካቴ ደግሞ ደስተኛ ነበርኩኝ እና ደስታው የተደበላለቀ ነበረ።
የመጀመሪያሽ ይመስለኛል አይደለ? በኦሎምፒክ ምድር ላይ ሜዳሊያዎች ስትገቢ።
በትክክል ኦሎምፒክ የመጀመሪያው ሜዳሊያ ነው። ግን ከዛ በፊቶች ለኢትዮጵያ በጣም ብዙ ሜዳሊያዎችን አምጥቻለሁ። በዓለም በ indoor ሻምፒዮን ወርቅ ሜዳሊያ ለኢትዮጵያ አምጥቻለሁ በ1500 ሜትር፣ እንዲሁም በዓለም በትንሽ እድሜ ማሸነፍ ሪከርድን ሰብሬ ነበረ።
በ1500።
በዛን ወቅት የወርቅ ሜዳሊያ ያመጣሁት። እንዲሁም በ junior champion፣ አፍሪካ junior champion፣ በ world champion ደግሞ ዲፕሎም እስከ ማግኘት ብዙውን ውጤት ለሀገሬ ነበር ያመጣሁት። አዎ
ከዛ እንግዲህ ዜግነትሽን ወደ ባህሬን ከቀየርሽ በኋላ እዛም እኮ በጣም ውጤታማ ነበርሽ። በተለይ የኤዥያ ሻምፒዮና ላይ ለባህሬን በ5000ም በ1500ም ወርቅ ሜዳሊያ አግኝተሻል አይደለ?
በትክክል አዎ፣ በትክክል Asian ሻምፒዮና ላይ double ወርቅ ነበር ያመጣሁት በ1500 በ5000 ሜትር።
አዎ።
ከዛ ይሄ ደግሞ ኦሎምፒኩ ደግሞ ትልቁ ውጤት ነው፣ ለባህሬንም ትልቁ ውጤት ነው። የመጀመሪያው በ10,000 ሜትር ታሪክ ነው። ብር ሜዳሊያም የለም፣ ሜዳሊያ ውስጥም የገባ አትሌት የላቸውም። በ10,000 ሜትር ለመጀመሪያ ጊዜ ነው።
የኤዥያ ሻምፒዮና ላይ የባህሬን ሰንደቅ ዓላማ ከፍ እንዲል አድርገሻል። ትውልደ ኢትዮጵያ ብትሆኝም የኢትዮጵያዊ ዜግነትሽን ደግሞ ዜግነት ከመቀየርሽ በፊትም የኢትዮጵያ ባንዲራ ሲውለበለብ አይተሻል አድርገሻልም። ስሜቱን ብትነግሪኝ ደስ ይለኛል።
Asian ሻምፒዮና ላይ እንዳውም ምንም አይነት feeling አላደረግኩም። ምክንያቱም በቃ ህልሜን ማሳካት ነው የሰራሁት፣ የለፋሁትን ውጤቴን ማየት ነበር። Asian ላይ Asian ማለት ያው Asian ኖች ብቻ ናቸው እና ኢትዮጵያኖች ስሜት የለም፣ የኢትዮጵያን አትሌቶች የሉም።
የእስያ ሀገሮች።
ስለዚህ ሰው Asian ሀገር ብቻ ስለሆነ እንዳውም እዛ ላይ ብዙም አይነት feeling አልተሰማኝም። ግን ኦሎምፒክ ላይ ይሄ ነው የማልልህ ስሜት ነው የተሰማኝ። የኢትዮጵያን አትሌቶች ከኔ ጋር ማለት የኢትዮጵያን ልኡካን ቡድን ነበሩ በትሪቡን ላይ የተቀመጡ። ባንዲራውን ይዤ እኔ ራሴ በጣም ረጅም ሰዓት ነው ያለቀስኩት እውነት ለመናገር የባህሬንን ባንዲራ ይዤ እነሱ አይናቸው ከኔ ጋር በቃ ሲያዩኝ ምናምን በጣም ነው ያዘንኩትኝ። ልዩነት አለው። ሀገር ሀገር ነው።
አዎ ልክ ነው።
ያው የእኛ የአትሌቲክስ ስራ ሰው ፊት የሚያቀርብ ነው። ባንዲራ የሚታይበት ነው። የእኛ profession ትንሽ የባንዲራ ጉዳይ ስለሆነ ስሜቱ የተለየ ነው። ስሜቱ ትንሽ ከበድ ይላል። ለዛ ነው።
በጣም ከባድ ነበረ። ትግል አለው አይደለ? ምክንያቱም ሀገር ከውስጥሽ እኮ አትወጣም አይደለ?
ውይ በጣም ምንም በቃ
በይበልጥ ያው ያወቅንሽ የቶኪዮ ኦሎምፒኩ ላይ የመጨረሻዋ በተለይ ለተሰንበት እናንተን ለመበተን ዙሩን አክርራ ስትሮጥ ነበረ። መጨረሻ ላይ ሶስታችሁ ቀራችሁ። ሶስታችሁም ደግሞ ኢትዮጵያውያን ናችሁ፣ ዜግነታችሁን ቀይራችሁ ብትሮጡ ማለት ነው። ሶስታችሁ ስትቀሩ ምንድን ነው የተሰማሽ? ትነጋገሩ ነበር?
እንደው መነጋገሩ የለም፣ ማሸነፍ መሸናነፍ ነው። ያው አትሌቲክስ ትንሽ ጠንከር ያለ ነገር ነው፣ የማሸነፍ ነገር ስለሆነ ከውድድሩም በፊት ውድድሩም ላይ ምንም አይነት ንግግር የለም። ግን እኔ ልክ ሄለን ኦብሪ ስትቆረጥ በጣም ፈጣን ነበረ ዙሩ፣ በጣም የመጀመሪያዎቹ እንዳውም በጣም ጠንከር ያሉ ነበሩ። ግን ልክ ሄለን ኦብሪ ስትቀረጥ እኔ ሲፋን ሀሰንና ለተሰንበት ስንቀር በቃ ትዝ ያለኝ አረንጓዴ ጎርፍ ነው። በሴቶች አረንጓዴ ጎርፍ ይሆን ነበረ፣ ግን ያሳዝናል እያልኩኝ ነበር በልቤ ስሮጥ የነበረው። ሙቀት ነበረ በጣም። ለተሰንበት እውነት ለመናገር በጣም ነው ያሳዘነችኝ። እውነት እንዳውም ከውድድሩ በኋላ ምን አለ ሜዳሊያ ማካፈል ቢቻል ባካፍላት፣ የብሩ ሜዳሊያ share ቢደረግ ከዛ ለኢትዮጵያ ከዛ ለእሷም ቢሆን፣ ምክንያቱም ያንን ሁሉ ዙር ብቻዋን የታገለችው እና በጣም ታሳዝን ነበር። ያው እንግዲህ አልተነጋገርንም። ያው መጀመሪያ ንግግር ቢኖረን at least የመተጋገዙ እድል ሊኖር ይችል ነበረ ዙሩ ላይ። ግን ያው የእሷ ችሎታ የዙር ማክረር ስለነበረ ያው ያላትን ችሎታ ተጠቅማለች። እኔም ከዚህ በፊት የ1500 ሯጭ ስለነበርኩኝ Speed ኤን በመተማመን ነበረ ዙሩን ስጠብቅ የነበረው። ያው መጨረሻው finishing ኡን እንዳየ
ኦሎምፒክ ትልቅ ክብር ያለው ውድድር ነው እንደምታውቂው። ማለት አትሌቶች የሚፈልጉት ክብሩን ደግሞ ወደኛ እንዲመጣ ብለው የሚመኙት ትልቅ የዓለም የስፖርት መድረክ ነው እና እዚህ መድረክ ላይ የመጀመሪያ የብር ሜዳሊያ አግኝተሻል፣ ለባህሬን አስገኝተሻል እና ስትገቢ ደመቅ ያለ አቀባበል እንደተደረገልሽ ነው የሰማሁት። እና ምንድን ነው የተፈጠረው? ፎቶዎች ስመለከት ነበረ፣ ከንጉሳውያን ቤተሰቦች ጋርም ነበርሽ እና እንዴት ነበር አቀባበሉ? ምንድን ነው ያገኘሽው?
ምንድን ነው ያገኘሽው? ጥሩ ነው።
አንመዘግብም።
እሺ፣ ችግር የለውም። አይ ችግር የለውም። ጥሩ ነበረ እጅግ በጣም። እውነት ለመናገር ባህሬን ፌዴሬሽን king ንጉሱንም፣ ያው ባህሬን በንጉስ ነው የምትተዳደረው። የንጉሱ ልጅ ስፖርቱን በጣም ነው support የሚያደርገው። ከዚህ በፊት ፕሬዚዳንት ነበር፣ የአትሌቲክስ ፕሬዚዳንት ነበረ። አሁን ትቶታል። በጣም ለስፖርቱ support ያደርጋል። ገና ከመዘጋጀታችን በፊት፣ ኦሎምፒክ ከመሄዴ በፊት የነበረው ራሱ treatment እጅግ በጣም መልካም ነበረ። ብር ሜዳሊያው ከመጣው በኋላ ይሄ ነው የማልል ደስታ ነበራቸው። በንጉሱ ልጆች በሁለቱም ቤት ተጋብዤ ነበረ። ጥሩ አቀባበል አድርገውልኛል። ያው እንደ ማንኛውም ቤት እንዲሁም መኪና እና የገንዘብ ሽልማት አድርገውልኛል በሀገሪቷ ላይ፣ በባህሬን ሀገር ላይ። ህዝቡም በጣም ደስ ይል ነበረ። ግን ያው አሁን ወቅታዊ ኮሮና ህዝቡ እንደ ልቡ ወጥቶ የሚቀበልበት ሰዓት አልነበረም። ግን እኔ በገበያ በመሀል ላይ ሲሄድ ምናምን እንደ normal ሰው ነበረ ሲሄድ የነበረውና በቃ ህዝቡ እያስቆመኝ ምናምን እኔ የሚያውቀኝም አልመሰለኝም ነበር እና ኦሎምፒክ ሻምፒዮን ምናምን ይሉና ፎቶ ከተነሱ በኋላ የተለያዩ ሰዎች ስጦታ እያመጡ ይሰጡኝ ነበረ። እየገዙ እዛው ራሱ በ city center mall ውስጥ እያመጡ ይሰጡኝ ነበር። እንዴ እኔ ምን አድርጌ ነው ምናምን ሁሉ ስላቸው ነው አንቺ ለሀገራችን ብር ሜዳሊያ ያመጣሽ፣ እኛ ለአንቺ ይሄንን ትንሹን ስጦታ እንስጥሽ ይሉ ነበረና ህዝቡ በራሱ የተለየ ስሜት ነበረው። በእውነት ስፖርት ወደ እንደዚህም የሚከታተልም አልመሰለኝም ነበረ። ልክ እንደ ኢትዮጵያ like በቃ እንደ ኢትዮጵያ ነው ሩጫን በጣም የተከታተሉት። ምክንያቱም በኢንስታግራም በምንም ያዩታል በ social media እና በቃ እያንዳንዱ እንቅስቃሴን እንደውም እኔ ገታሁኝ ከዛ በኋላ በቃ እና በየቦታው ሁሉም ህዝብ ጥሩ ጥሩ ስሜት ጥሩ feeling ነበረው በጣም።
ዜግነትሽን ቀይረሽ ነው የተወዳደርሽው ለባህሬን እና ዜግነትሽን ስትቀይሪ ምክንያት ይኖርሻል። አሁን ላይ ዞር ብለሽ ስታስቢው ትቆጫለሽ?
አዎ፣ ሀገሬን በመቀየር ያው በትክክል 100%። ምክንያቱም ሀገር በአንድ ሰውና በሁለት ሰው አትመዘንም ነበረ። ልጅነትም ነበረ፣ እልህ ነበረ በወቅቱ ማለት ነው። የሚገባኝ ነገር ነበረ። ያ የሚገባኝ ነገር እንዳይገባኝ ሆኖ ስለተከለከልኩኝ በእልህ ነበረ፣ በልጅነት ወቅት ስለነበረ። አሁን ላይ ሆኜ ሳስበው እውነት ነው። በአንድ ሰዎች ወይም በአንድ ሁለት ስህተት በሰሩ ሰዎች ሀገሬን መቀየር አልነበረብኝም ብዬ ቆጫለሁ ወደኋላ ተመልሼ እውነት ለመናገር። ግን ያው እነዛ ሁለት ሰዎች ይነሳሉ ከዛ ቦታ ላይ፣ ያው እድሜ ልክ የሚቀጥል የለም፣ ሀገር ግን ትቀጥላለች። ያንን ቆም ብዬ ባለማሰቤ ይቆጨኛል እውነት ለመናገር። ምክንያቱም ሀገር ሀገር ናት፣ መደራደሪያ የላትም። አዎ፣ ግን አሁን ያው ማለት ወደ ኋላ ተመልሶ አሁን መወቃቀሱ መልካም አይደለም። ያው ስንወቃቀስ እኛ ጀንበር ትጠልቃለች። እኔ ያው ህልሜን እያሳካው ነው፣ የህልሜ መንገድ ላይ ነኝ። ማንንም መውቀስ አልፈልግም ወደ ኋላ ተመልሼ። ግን በወቅቱ እንዳልኩ የሚገባኝ ነገር ነበር ለእኔ በትክክል ለእኔ የመጣ ነገር ነበረ። ግን ያንን ተከለከልኩኝ። በጣም ነው የከፋኝ፣ በጣም ነው ያዘንኩኝ። ለምን ትክክል አልነበረም። የሚገባኝን ደረጃ ሄጃለሁ እስከ ኦሎምፒክ ኮሚቴ፣ ከኦሎምፒክ ኮሚቴ ፌዴሬሽን፣ ግን በቃ ሁለቱም ጋር ሲያመላልሱኝ በቃ በጣም አዘንኩ፣ ከፋኝ።
ለባህሬን ነው የምትሮጪው፣ ልምምድሽ ግን ያው እዚህ ነው። መቼ መቼ ነው ባህሬን የምትሄጂው? አሁን በዓል ላይ እንደመገኘታችን መጠን ስለ በዓል ደግሞ እናንሳ ብዬ ነው። ማለት በዓል እዚህ ነው የምታከብሪው ብዙ ጊዜ?
አዎ፣ ባህል እንግዲህ ኢትዮጵያ ካለሁኝ ውድድር ካልሆነ በብዛት ምናልባት ውድድር ላይ ከሆነ ያው ውድድር ላይ ላሳልፍ እችላለሁ። ግን ውድድር ካልሆነ ግን ያው ባህሬን አላሳልፍም። ኢትዮጵያ ከቤተሰቦቼ ጋር ነው የማሳልፈው። ለበዓል በጣም ትልቅ ፍቅር ስላለኝ እንዲሁም ስለ ሀገሬ ትልቅ ፍቅር ስላለኝ እዚህ ነው በዓልን የማሳልፈው። ባህሬን ግን የሚሄደው በ vacation time እንደዚህ ሽልማት ceremony ዎች ሲኖሩ እና vacation እዛ አሳልፋለሁ ከውድድር season ሲዘጋ።
እንዴት ነው በዓል የምታከብሪው? ከቤተሰብ ጋርም ሲሆን እንደዚህ መስቀል፣ ገና፣ አዲስ ዓመት ዶሮ ትሰሪያለሽ? ባለሙያ ነሽ?
ያው እንግዲህ ይኸውልህ የሚገርም ነገር የበዓል ቀን እንኳን አናርፍም እኛ፣ የኛ ስራ ማለት ነው። ያው ጠዋት training ኣችን አለ።
ሩጫዎች አሉ።
እውነት ለመናገር ቤት ውስጥ ዶሮውን ምኑን ምኑን የምትሰራው የምትወደድ እናት አለችኝ። እሷ ሁሉንም ነገር ታዘጋጃለች። ምክንያቱም እኔ ጊዜው የሚባል ነገር የለኝም። እሷ ደግሞ more ባለሙያ ስለሆነች እኔ የሰራሁት ደግሞ አይጥማትም እና ስለዚህ እናቴ አይ በደንብ አስተምራለች፣ በደንብ አስተምራለች።
አላስተማሩም እንዴ? ምንድን ነው? እሺ።
ግን እንዳልኩ ጊዜውና time ኡ የለም። ጠዋት training ነን። ከዛ በኋላ ከ training ከተመለስኩ በኋላ ትንሽ እረፍት አድርገን ከቤተሰቦቼ ጋር ተሰባስበን በዓልን በጥሩ ሁኔታ እናከብራለን።
በዓል ሲባል እንደው የአትሌቶችን አመጋገብ እኮ ልወቅ ብዬ ነው። አሁን ጠዋት እንደው ጥብሱን የዱለቱን በበላን የሚሉ ሰዎች አሉ አይደል?
እውነት ነው።
እንደዛ ናቸው። የእናንተ ከልምምድ ጋር ስለሚያያዝ አመጋገብም ትጠነቀቃላችሁ እና የበዓል ዕለት እንደው አምሮሽ የዶሮ ፈረሰኛ ወይ ከአባወራ የተረፈውን ሌላ እሺ
በጣም። እንበላለን ማለት ያው እበላለሁ። ጥብቅ አድርገህ እንደ normal ኡ ሰው አትበላም። Like ትንሽ ቀመስ ያው ለአምሮትህ አረጋለሁ። ጠበቅ አድርጌ ቅባቶችን ምናምን አልመገብም። ያው እንትን ከሆነ ግን ምናልባት አንዳንድ ጊዜ ደግሞ season ኡ የእረፍት season ላይ ምናምን ይሆናል።
ያኔ ተገናኘን ትላለች።
የዛኔ ተገናኘን በቃ በናፍቆታችንን በደንብ በቃ በዶሮ ወጡም በክትፎም እንወጣለን። ኳስ ሜዳ በደንብ ከልጆች ጋር እዛ ያለውን ማህበራዊ ህይወት መቼም ታውቀዋለህ።
አዎ የሚገርም ነው።
ሙስሊም ክርስቲያንም አናቅም። የሙስሊሙን ባህል አንድ ላይ ነን፣ የክርስቲያኑን ባህል አንድ ላይ ነን። እንደዚህ አይነት ነገር አናቅም ነበር እውነት ለመናገር። ደግሞ እንዳለ ያደኳቸው ከጎረቤታችን በብዛት ሙስሊሙ ነበሩ። ጓደኞቼ የራሱ ሙስሊሞች ነበሩና ከእነሱ ጋር ጥሩ እንጨፍራለን። አዲስ ዓመት አደይ አበባውን ካደግኩ በኋላ ደግሞ ወደ ሩጫ ከገባሁ በኋላ ያለው ጫካ ስር ወይዘሩ የሚቀየረው weather በጣም በቃ እሱ ደስ ይለኛል። አመት በዓልን ሳስብ እናቴ የምታደርገውና አመት በዓል በቃ እሷ ናት አመት በዓል የምታደርገው ቤቱን እና ጥሩ ድባብ አለው። የአበሻ ቀሚስ ለብሰን ቡናው፣ ምግቡ፣ መሰባሰባችን እህቶቼ፣ ወንድሞቼ፣ እህቶቼ ልጆች በቤት መጥተው የምንሰባሰበው ነገር በጣም ደስ ይላል። ጓደኞቼ እንግዲህ ብዙ ዓለም ዞር ያለው አይቻለሁ። እንደ ኢትዮጵያ አይነት እንዲህ አይነት ፍቅር እንዲህ አይነት ባህል ያለን የለን።
ምን ታወራላችሁ ከኢትዮጵያን አትሌቶች ጋር በውድድር ስትገናኙ? ማለት ትተዋወቃላችሁ በተለያየ መንገድ። ከዛ ባለፈ ደግሞ ገጽታችንም እኛ መሆናችንን እኮ ይገልጻል አይደለ? ኢትዮጵያዊ ይለያል እና ምን ታወራላችሁ ስትገናኙ?
አይ እንኳን ከኢትዮጵያን ገጽታ ይቅርና ከኤርትራ ጋር ኤርትራውያኖች አትሌቶች እንኳን ስናገኝ አንድ ነን ነው የምንለው።
አዎ ልክ ነው።
እኛ አንድ መሆናችንን ነው የምናምነው እና እንኳን የራስህ ሀገር ይቅርና አብረን ነው even ከውድድሩ በፊት የምናሟሙቀው እኮ አንድ ላይ ነው። እኔ ባህሬን ነኝ በዜግነት በትውልድ ኢትዮጵያዊ ነኝ። ግን የምናሟሙቀው ከ training ኡ ከውድድሩ በፊት training የምንሰራው 2 ቀን 3 ቀን እዛ አንድ ላይ ነው። አንድ ላይ ነው ስንበላ አንድ ላይ ነን። ከነሱ ጋር አንለያይም። ኢትዮጵያዊ ስሜቱ እኔ እንደውም ምንም አልጠፋብኝም። ያው እንዳልኩ ባንዲራው ጋር ስመጣ ነው በቃ እዛ ጋ ነው ልዩነት የሚፈጥረው እንጂ እናወራለን፣ ስለ ሀገራችን እናወራለን፣ ስለ ሩጫ እናወራለን። ጥሩ ስሜት አለን።
እስከ መቼ ለባህሬን የሆነ የሀሳብ ለውጥ ይኖራል?
እኔ ዛሬ መመለስ ቢቻል እመለስ ነበር፣ ግን ህግ አለ፣ በ IAAF ህግ። በ IAAF ህግ ወደ ኢትዮጵያ አሁን መመለስ እንኳን እፈልጋለሁ ብል 2 ዓመት ምናልባት ከዛም በላይ የትኛውንም ሀገር ውድድር ወክዬ መሮጥ አልችልም።
ከባድ ነው እሱ ደግሞ አይደል?
ከባድ ነው። አዎ። ስለዚህ ያው ሩጫዬን አሁን በዚሁ በባህሬን ባለሁበት ነው የምቀጥለው። እስካሁን ድረስ ባለው እንደዛ ነው የኔ ሀሳብ።
ይህንን ውድድር ካሸነፍሽ በኋላ በ10,000 ሜትር የብር ሜዳሊያ ካገኘሽ በኋላ ከኢትዮጵያውያን ምን አይነት አስተያየት አገኘሽ?
አው ሁሉም የየራሱ በራሱ ሚዛን ነው የሚመዝነው፣ በራሱ ሀሳብ ነው የራሱን ሀሳብ ነው የሚገልጸው። የሚያስከፋም ነገር የሚናገሩ ሰዎች አሉ። ባለማወቅ አውቀው ነው ብዬ አላስብም። ምክንያቱም እኔ የሆንኩትን በእኔ ላይ በነበረው ነገር ማንም የተረዳ ሰው ስለሌለ ያንን አያስታውስም እና የበፊቱን history ን ኢትዮጵያ ውስጥ የሮጥኩትን የማያውቁትን በብዛት ይህንን አስተያየት የሚሰጡት ግን ቅር አልሰኝም። እውነት ለመናገር ኢትዮጵያን ከመውደዳቸው አንጻር ለሀገራቸው ካለው ፍቅር አንጻር ነው እንደዚህ የገለጹትኝ ብዬ አምናለሁ። ግን ሀገር ጥላቻ እንዳልሆነ የኢትዮጵያ ሕዝብ ቢያውቅልኝ፣ ሀገር በምንም አትጠላም። ሀገሬን እኔ ብጠላ ጭራሽ እዚህ አልኖርም ነበረ። ኑሮዬም ሁሉም ነገር የዛ ይሆን ነበር። ያገኘሁትን አስርም በቃ ትንሽም ገንዘብ ትሆን ሀገሬ ላይ አምጥቼ ነው invest የማደርገው በገንዘብ ደረጃ። ያው እንዳልኩ የእኛ ስራ በሰው ፊት ስለሚያቀርብ በዓለም አደባባይ ስለሆነ ባንዲራ ይዘህ ስለምትታይበት ብዙ ያስወቅሰናል። ጥሩውን በጥሩ ጎኑ እቀበላለሁ፣ መጥፎውን ያልመሰለኝ ደግሞ ምናልባት ስላላወቁ ነው ብዬ እንደዛ ወስደዋለሁ።